በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። Keere galtinoonni? Keere galtinoonni? Maganu galatu iillo። አናለም እዚህ ያለች ታገለግለን አጭር የእግዚአብሔርን ቃል ካካፈልኩ በኋላ እሷ በዝማሬ ታገለግለናለች። መጨረሻ ላይ ባለፈው ሳምንት እዚህ የነበራችሁ የጢሞቴዎስ መጽሐፍን ማጥናት ጀምረን ነበረ። መግቢያውን ነግሬያችኋለሁ። በዚያ በአንደኛ ጢሞቴዎስ ስንነጋገር ሁላችሁም መጽሐፉን በተለይ ቢያንስ ምዕራፍ 1ን አንብባችሁ ኑ ብያችሁ ነበር። እስኪ ያነበበ ሰው አለ? ያነበባችሁ ሰዎች ካላችሁ ታማኝ ሆናችሁ እጃችሁን አሳዩ። ምዕራፍ 1 አንብቦ የመጣ ሰው እስቲ መጽሐፍ ቅዱስ ያለው በቤቱ mine'nenni maxaafu Maganu qaali noo'nerenna anga kayisse qotte. Togoo anehu gede Bible ያላችሁ ማለት ነው። ከፍ አድርጉ እስቲ። እግዚአብሔር ቃል ከሌላችሁማ በቤት ውስጥ አስቸጋሪ ነው። ክርስቲያን መሆን አይቻልም። ጠመንጃ የሌለው ወታደር ትሆናላችሁ። ስለዚህ እዚህ እኔ የማገለግለውን አንብባችሁ እንድትመጡ የፈለግኩበት ዋናው ምክንያት እኔ የማገለግለው ከዚሁ ከእግዚአብሔር ቃል እንደሆነ ሁላችሁም ተረድታችሁ ቃሉን እንደ እግዚአብሔር ቃል መቀበል እንድትችሉ አስቀድማችሁ ቃሉን ማንበብና መረዳት ስለሚኖርባችሁ ነው። ባለፈው ሳምንት እንደነገርኳችሁ አንደኛ ጢሞቴዎስን የጻፈው ሐዋርያ ጳውሎስ ነው። ሐዋርያ ጳውሎስ በ64 ዓመተ ምህረት እስር ቤት ውስጥ ሆኖ ነው የጻፈው። ወህኒ ቤት ውስጥ ሆኖ በወንጌል ምክንያት ተፈርዶበት ከመፈረዱ በፊት ክሱን እየተከታተለ ባለበት ክፍል ነው የጻፈው ለጢሞቴዎስ። ይሄን የምታውቁት በጢሞቴዎስ ምዕራፍ 3 ላይ ሄዶ ሲናገር ለጢሞቴዎስ ብዘገይ ይላል። ቶሎ ብዬ ወደ አንተ ለመምጣት እሞክራለሁ፣ ብዘገይ ግን እንዴት በእግዚአብሔር ቤት ውስጥ መኖር እንደሚገባ እጽፍልሃለሁ ብሎ ሲናገር ነው የምትመለከቱት። ሐዋርያ ጳውሎስ እስር ቤት ውስጥ ሆኖ የመፈታት ተስፋም አድርጎ እንደነበረ ነው የምናየው። ነገር ግን ሁለተኛው ጢሞቴዎስን ሲጽፍ ሐዋርያ ጳውሎስ ከተፈረደበት በኋላ ለመሞት ተዘጋጅቶ ጽፎለት ስለነበረ በሐዋርያ ጳውሎስ ምዕራፍ ማነው አንደኛው ጢሞቴዎስንና ሁለተኛ ጢሞቴዎስን በሚጽፍበት መካከል ላይ ሐዋርያ ጳውሎስ በሞት እንዲቀጣ ፍርድ ተፈርዶበታል። ፍርድ ተፈርዶበታል። ስለዚህ ጢሞቴዎስ 1ን በሚጽፍበት ጊዜ ሐዋርያ ጳውሎስ ተስፋ ነበረው ተፈቶ መጥቶ ለጢሞቴዎስ እንደገና ለማሰልጠን። ይሄ ተስፋው ሳይሳካ ቀርቶ ምዕራፍ ሁለተኛው ጢሞቴዎስ ፍርድ ከተፈረደበት በኋላ የጻፈው መሆኑን የምናውቀው የኔ ነፍስ ከዚህ በኋላ ለክርስቶስ ኢየሱስ መስዋዕት ሆኖ ይሰዋል ብሎ የመጨረሻውን አገልግሎት ሲያስረክበው ነው የምንመለከተው። ይህንን ጢሞቴዎስ ምዕራፍ 1 ላይ ለምንድን ነው ጢሞቴዎስ ሳይወድ ሐዋርያ ጳውሎስ ብቻ ጢሞቴዎስን በኤፌሶን ቤተክርስቲያን ውስጥ እንዲቆይ የለመነው? በዚህ ላይ እንደምትመለከቱት ምንድን ነው የሚናገር? ምንድን ነው የሚለው? ወደ መቄዶንያ በሄድኩ ጊዜ አንዳንዶች ትምህርት ወደ ተረት መጨረሻም ወደ ሌለው ትውልድ ታሪክ እንዳያመጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩህ ይላል። ጢሞቴዎስ ወጣት አገልጋይ ነው። ጳውሎስ ነው ያሳደገው። እግዚአብሔርን የሚያገለግለው ግን በፈቃደኝነት መሆን ስለሚገባው እሱ ያሳደገውንና ለአገልግሎት እግዚአብሔር እንደጠራው በውስጡ ያለውን የተረዳውን ወጣት አስቸጋሪ በሆነ ቤተ ክርስቲያን ውስጥ፣ ሐሰተኞች በገቡበት ቤተ ክርስቲያን ውስጥ፣ ጠንካራ ጳውሎስንና የጳውሎስን ትምህርት የሚቃወሙ ብርቱ የሆኑ አቅም ያላቸው ሰዎች ባሉበት ቤተ ክርስቲያን ውስጥ፣ ክርስቶስ ኢየሱስን ወንጌል ላይ ሌሎች የሕግ ትምህርቶችን የሚጨምሩ ሰዎች ባሉበት ቤተ ክርስቲያን ውስጥ ጢሞቴዎስ በፈቃደኝነት ራሱን ሰጥቶ ካላገለገለ በስተቀር ውጤታማ ሊሆን እንደማይችል ስለሚረዳ ሲለምነው ነው የምንመለከተው። ይህችን ቤተ ክርስቲያን በእግዚአብሔር ቃል እንድትመግብ ለመንኩህ ይላል። ለመንኩህ ማለት mayye huucci'rummohe beetekiristiyaanete giddo ofolte sorote timirte e'ino daafira jajjabbu manni timirte aneta adhaakkihu noo daafira Wongeela soorranno manni noo daafira worbu taqaawaame noo darga Maganu qaale kultanni hakkoye manna masmara amadisiisattora huucci'rummohe hatte yannaraati yaanno. Huucci'rihu gedensaanni ሐዋርያ ጳውሎስ ጢሞቴዎስ በዛ ቤተ ክርስቲያን እያገለገለ ባለበት ጊዜ ያንን የጢሞቴዎስን አገልግሎት ለማጠናከር ነው ይሄን መልእክት የጻፈው። ምን ለማድረግ? ጢሞቴዎስ በአገልግሎቱ ውጤታማ እየሆነ እንደነበረ ሐዋርያ ጳውሎስ ስለተረዳ በዛው አገልግሎት ጠንክሮ እንዲቀጥል ለማድረግ እንደለመነው በዛ ስፍራ ላይ እንመለከታለን። ለምን ይለምነዋል? ለሶስት ምክንያቶች ነው። ከዚህ በፊት እንደነገርኳችሁ፣ አንደኛ ስለ እግዚአብሔር ስራ፣ የእግዚአብሔር ስራ እንዳይበላሽ ይህ ሰው በዛ ቦታ ላይ ሆኖ የእግዚአብሔርን ስራ በእግዚአብሔር ቃል እንዲቀጥል እንዲያደርግ ይለምነዋል። የእግዚአብሔር ስራ መጀመር ብቻ ሳይሆን መቀጠልም ያለበት አገልግሎት ነው። የእግዚአብሔር ስራ መቀጠል አለበት። የሚያስቀጥሉት ደግሞ ሰዎች ናቸው። የሚያስቀጥሉት ሰዎች ደግሞ ሐዋርያ ጳውሎስ በልቡ እግዚአብሔር ያስቀመጠውን መልእክት የሰጣቸውን ሰዎች በዛ ሐዋርያ ጳውሎስ በሰጣቸው መልእክት ምዕመኑን መጠበቅ እንዳለባቸው ስለሚረዳ ነው። የእግዚአብሔር ስራ ማለት እውነተኛ የክርስቶስ ኢየሱስ ወንጌል ተሰብኮ የተተከለች ቤተ ክርስቲያን ያንን ወንጌል ቀጥላ ከተቃዋሚዎች ተናጥቃ በእውነት ተክላ ስታቆም ነው የእግዚአብሔር ስራ። ይህንን ማድረግ ያለበት ማን ነው? ጢሞቴዎስ ነው። ስለዚህ ጢሞቴዎስን ምን ይለዋል? በዛ ስፍራ ላይ የስህተት ትምህርት፣ በተለይም ከአይሁድ ወገን የሆኑ የኢየሱስ ክርስቶስን ስራ የሚያቃልሉ፣ ሰዎችን ወደ ተረት የሚወስዱ፣ ሕይወት ወደማይሰጥ ትምህርት የሚወስዱ እነሱን እንድትቋቋም ነው እዛ ቦታ ላይ ያስቀመጥኩ። ይህ የእግዚአብሔር ስራ እንዳይበላሽ የእግዚአብሔርን ቃል በግልጠኝነት እየተናገርክ ያንን የእግዚአብሔርን ስራ ማስቀጠል አለብህ ይለዋል። ታውቃላችሁ፣ የእግዚአብሔር ስራ የቅብብሎሽ ስራ ነው። አንዱ ይጀምራል፣ ሌላው ያስቀጥላል፣ ሌላው ደግሞ ያስፈጽማል። በአንድ ሰው ተጀምሮ በአንድ ሰው የሚያልቅ የእግዚአብሔር ስራ የለም። ቅብብሎሽ ነው። ለቅብብሎሹ ዱላ የሚቀበሉ፣ አገልግሎት የሚቀበሉ ሰዎችን ደግሞ የሚያዘጋጀው ማን ነው? እግዚአብሔር ነው። ቅብብሎሽ ባይኖር ኖሮ ሐዋርያት የጀመሩት ወንጌል ወደኛ አይመጣም። አባቶች የተከሉት አገልግሎት ወደኛ አይመጣም። የሰው ዕድሜ ውስን ስለሆነ ውስን ያልሆነውን የእግዚአብሔርን ስራ እንዲቀጥል ትውልዱን ማዘጋጀት ኃላፊነት ያለበት ጳውሎስ ጢሞቴዎስን አዘጋጀ። የጢሞቴዎስ ዕድሜ የእናንተ ዕድሜ ነው። ብዙዎቻችሁ በዚህ ቦታ ላይ ወጣቶች ናቸው ያላችሁ። በዛ በወጣትነቱ ነው ይሄንን ኃላፊነት የሚያሸክመው። በልጅ ወጣትነት በራሱ በሽማግሌዎችና በትልልቅ ሰዎች መካከል ማገልገል ዋጋ የሚያስከፍል ነው። ቀድሞ ወደ ቤተ ክርስቲያን የመጡና ያመኑ በዕድሜያቸው የበሰሉ ሰዎች መካከል ወጣት ሆኖ ማገልገል ዋጋ ያስከፍላል። እነዚህ ወጣት ሆኖ ማገልገል ደግሞ ዋጋ ስለሚያስከፍል ሐዋርያ ጳውሎስ ጢሞቴዎስን የሚያስንቅ ነገር ምክንያት የሚፈልጉ ሰዎች እንዳያገኙበት የሚያስጠነቅቀው ይህ የእግዚአብሔር ስራ እንዳይበላሽ ነው። የእግዚአብሔርን ስራ የሚያበላሹ ሁለት ነገሮች ናቸው። አንደኛው የስህተት አስተምሮ ነው። አስተምሮ ማለት ትምህርት ነው። ይህ የስህተት አስተምሮ ደግሞ የእግዚአብሔርን ስራ የሚያበላሸው ምን ሲያደርግ ነው? የእግዚአብሔርን ስራ የሚያበላሸው ሁል ጊዜም ከእውነተኛ የወንጌል አስተምሮ ያፈነገጠ ትምህርት ሲመጣ ነው። ሁለተኛ ደግሞ በስህተት ትምህርት ላይ የተመሰረተ ልምምድ ነው። ሰዎች የሚለማመዷቸው ልምምዶች የእግዚአብሔርን ስራ ያበላሻሉ። ልምምዶች በአስተምሮ ላይ ነው መመስረት ያለባቸው። አስተምሮ ማለት መጽሐፍ ቅዱስ ነው። አስተምሮ ማለት ምንድን ነው? መጽሐፍ ቅዱስ ነው። በእግዚአብሔር ቃል ላይ ነው ልምምዶች መመስረት ያለባቸው እንጂ ልምምድ አስተምሮ አይሆንም። አስተምሮ ላይ ነው ልምምድ የሚመሰረተው። በእግዚአብሔር ቃል ላይ የተመሰረተ ልምምድ የእግዚአብሔርን ቃል promote ያደርጋል፣ እንዲሄድ ያደርጋል። በእግዚአብሔር ቃል ላይ ያልተመሰረተ ልምምድ ደግሞ ምን ያደርጋል? የእግዚአብሔር ቃል እንዳይሄድ ያደርጋል። አንዳንድ ጊዜ የእግዚአብሔር ቃል የምንወዳቸውና የምንፈልጋቸው ለእኛ መልካም የሆኑ ደስ የሚያሰኙ ልምምዶቻችንን ዋጥ እንድናደርግና እንድናቆም ያስገድደናል።
የምንወደውን ሁሉ በእግዚአብሔር ቤት ውስጥ ልናደርግ ፈጽሞ አይቻልም። ደስ የሚያሰኘንን እኛን የሚያረካንን ነገር ሁሉ በቤተ ክርስቲያን ውስጥ ልናደርግ ፈጽሞ አይቻልም፣ አይቻልም። ልናደርግ የምንችላቸው ልምምዶች ሁሉ በቃሉ ላይ የተመሰረቱ መሆን መቻል አለበት። ቃሉ ስለዛም ልምምድ ምን ይላል ማለት መቻል አለብን። ልምምዶቻችን ቃሉን የሚቃረኑ ከሆነ ልምምዶቻችንን እየተውን ነው የምንሄደው። ልምምዶቻችንን እየተውን ነው። ምክንያቱም ቃሉ የበላይ ባለስልጣን ስለሆነ ለክርስትና እምነት ይህ መጽሐፍ ቅዱስ የበላይ ባለስልጣን ነው። ስለዚህ የምናደርገው ልምምድ ሁሉ የሚዳኘው በዚህ ቃል ነው። ማን ነው ስህተተኛ፣ ስህተት እየሰራ ያለው ማን ነው የሚለውን ነገር እኛ ከስሜታችን ተነስተን አንለካ። የሚለካው ማን ነው? ቃሉ ነው። ቃሉ የበላይ ባለስልጣን ነው። ስለዚህ ሐዋርያው ጳውሎስ የመጣውን በቤተ ክርስቲያን ውስጥ የመጣውን ስህተት በቃሉ እንዲቃወም ነው እዛ ቦታ ላይ የሚናገረው። ምንድን ነው የሚለው በዚህ ስፍራ ላይ? አንዳንዶች በኤፌሶን ተቀመጥ ለመንኩ አንዳንድ ለመንኩልና እንደነዚህ ያሉ ነገሮች ክርክርን ያመጣሉና በእምነት ግን ስላለ ለእግዚአብሔር መጋቢነት አይጠቅም። የትእዛዝ ፍጻሜ ግን ከንጹሕ ሕሊና፣ ከበጎ ሕሊና፣ ግብዝነትም ከሌለበት እምነት የሚመጣ ፍቅር ነው ይላል። ለምንድን ነው ይህንን ፍቅር በዚህ ቦታ ላይ ያስገባው? ክርክርን የሚያነሱ ሰዎች ሕግን ነው መሰረት አድርገው የመጡት። ሕግ ማለት የብሉይ ኪዳን ሕግን ነው። ሐዋርያ ጳውሎስ የብሉይ ኪዳን ሕግ ይላል። እዚህ ሕግን የምናስተምርበት አይደለም። የብሉይ ኪዳን ሕግ ምን በምን ተፈጽሟል ይላል። ከበጎ ሕሊና በሚወጣ ፍቅር ምን ሆኗል? ተፈጽሟል። ምንድን ነው የሚለው? ሕግ ሁሉ በአንድ ቃል ተፈጽሟል። እግዚአብሔር አምላክህን ውደድ፣ ባልንጀራንም እንደ ራስህ አድርገህ ውደድ። ሕግ ሁሉ በዚህ ቃል ተፈጽሟል። ስለዚህ ሰዎችን ይሄን አታድርግ፣ ይሄን አድርግ እያልን ከብሉይ ኪዳን ሕግጋትን አናስተምራቸውም። ሕግ በምን ሆኗል? ተፈጽሟል። በክርስቶስ ኢየሱስ ክርስቶስ ሰዎችን ሁሉ ስለወደደ ነፍሱን አሳልፎ ሰጠ ይላል። በዛ በወደደበት ፍቅር ሕግ ሁሉ ተፈጽሟል። ሕግ የተሰጠው ለአሕዛቦች ነው። በቤተ ክርስቲያን ያሉት ደግሞ አሕዛቦችና አይሁዶች በክርስቶስ ኢየሱስ አምኖ የዳነ አዲስ ትውልድ ነው። ለዛ ትውልድ ደግሞ በሕግ ሊገዙ አይገባም። የሚገዙት በፍቅር ነው ይለዋል። ስለዚህ ይህ የእግዚአብሔር ቃል እንዳይበላሽ፣ የእግዚአብሔር ስራ እንዳይቆም ሐዋርያ ጳውሎስ ጢሞቴዎስን በዛ ስፍራ ላይ አስቀመጠ። Maganu loosi ba'aakki gede, sorote timirte ba'aakki gede, sorote limimmiden ikkooti ba'aakki gede, hakko darga hee're Maganu qaalinni Maganu looso gatisaa gedeeti, loosu gataa gedeeti, Maganuyiha ikke gataa gedeeti. Ayeha ikke? Maganuyiha ikke gataa gede. Konni daafiraate hakkiicho woroommohe. Minshihero, xonnihero, xiimbihero ati hakkiinni milli yitooti. Aye woteno coyi'rattohu kayi maricho ikka hasiissa? Maganu qaale ikka hasiissa. Maganu qaali coyi'ratto ikkiro Maganu qaale so'riyo manni atenni qeelama, qaaluyi qeelama. Hakkuyi ka'a tenne kirikirete giddo e'ooti, hettisamate giddo e'ooti, massituwa massite hatti kayinni maricho assitawo? Mannaho horo noosikkiha maricho ikkitawo? Tarete ikke gatawo coyeetina hakkuyi giddo e'ooti yee konne Maganu coye ma assiya agarattoraati hakko gatisoommohe. Alba loosamewo looso, ani masakkare uurrisoommo beetekiristaane giddo noohu loosu Maganuhu gata hasiissanno. Hakkuyira hasiisattohu ate ikkootto daafiraati huucciroommohehu. Ma ikkaa gede? Hakko beetekiristaanete gatatto gede huucciroommohehu isiraati. Ma assattora? Maganu qaale, Maganu looso gatisattora. Maganu mine lame mannaati noohu. Mittu Maganu qaale, Maganu manna, Maganu looso hunaaho. Maganu looso diigaa, mittimma diigaa, baxille diigaa, mannu usurameewota mittimma diigaa, hunaahu no Maganu looso. Layinkihu kayinni Maganu looso gatisanno. Mikiniyatum manna gamba heeshshote nooha assaahu Maganu umisi looseeti. Mannu gamba assara didandaanno. Beetekiristaane Maganu gambooshsheeti yinannihu hakkuyira hakkoye gatisaaho. Konni daafira gatisaa manni giddo mittu ayeeti?
Ximootewoosi. Ximootewoosi konne kayinni Maganu qaalinni coyi're gatisaa gedeeti hakkiicho woroommohehu yaanna la'neemmo. Layinkihu hakkiicho woreyosihu layinki kifilera la'neemmohu maati? Mootichu Iyesuusi Kiristoosi daafiraati. 12tenni jammare 17te geeshsha la'neemmo. ሁለተኛው ስለ ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ስራ ቀጣይነት ያለው ስራ ነው። እንዲህ ይላል ከ12 ጀምሮ፣ ለአገልግሎት ሾሞኝ ታማኝ አድርጎ ስለ ቆጠረኝ ኃይልን የሚሰጠኝ በክርስቶስ ኢየሱስ ጌታችን አምናለሁ ይልና አስቀድሞ ተሳዳቢና አሳዳጅ አንገላችም ምንም ቢሆን ይህንን አደረገልኝ። ነገር ግን ባለማመን ስላደረግኩት ምሕረትን አገኘሁ። የጌታችን ጸጋ በክርስቶስ ኢየሱስ ከእምነትና ከፍቅር ጋር አብልጦ አበዛ ይልና ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው ይላል። ሐዋርያ ጳውሎስ ስለ ራሱ ሲናገር በራሱ ጽድቅ የሚመጻደቅ አይደለም። ይገርመኛል። ሐዋርያ ጳውሎስን ያክል በአዲስ ኪዳን ውስጥ ከኢየሱስ ክርስቶስ በኋላ በአስተዋጽኦ ደረጃ እሱን የሚያክል ማንም የለም። ለቤተ ክርስቲያን የሚጠቅሙ በርካታ መጽሐፍቶችን ጽፏል። ቤተ ክርስቲያንን በእስያ ሶስት ጊዜ በመዞር አዳዲስ አብያተ ክርስቲያናትን ተክሏል። የተከላቸውን ደግሞ አሳድሶ፣ የተከላቸውን ጎብኝቶ አቅንቷል። በርካታ አገልጋዮችን አፍርቷል። ይሄ ሰው ስለ ራሱ ግን የሚያውቀው ነገር ምን እንደሆነ ታውቃላችሁ? እርሱ ራሱ ኃጢአተኛ መሆኑ ነው። ይገርማል። ስለ ራሱ ሲናገር ከኃጢአተኞች ሁሉ የባስኩ እኔ ነኝ። ምን ይላል? ከኃጢአተኞች ሁሉ የባስኩ እኔ ነኝ። እግዚአብሔር እኔን የተጠቀመብኝ ጉድለት ስለሌለብኝ አይደለም። እግዚአብሔርን ስላልበደልኩ አይደለም። እግዚአብሔርን ከበደሉት ሰዎች በላይ እኔ እግዚአብሔርን በድያለሁ። ምክንያቱም ይላል ክርስቶስ ኢየሱስ በደሙ ያቋቋማትን ቤተ ክርስቲያን አሳድጃለሁ፣ አገልጋዮችን ገድያለሁ። እንደኔ ያለ ኃጢአተኛ በምድር ላይ አልተገኘም። ይህንን አላደረገም? እስጢፋኖስ በድንጋይ ሲወገር ያስተባበረው ማን ነው? የተስማማው ማን ነው? እስጢፋኖስ የክርስቶስ ኢየሱስ አገልጋይ እኮ ነው። እስጢፋኖስን መግደል ማለት ወንጌልን መግደል ማለት ነው በሌላ ምክንያቱም በመንፈስ ቅዱስና በኃይል ተሞልቶ ተአምራትንና ድንቅን እያደረገ ወንጌልን ይናገር የነበረ ነው ጢሞቴዎስ፣ ማነው እስጢፋኖስ። ያ ሰው በድንጋይ እንዲወገር አድርጌያለሁ። በኢየሩሳሌም ቤተክርስቲያን አፍርሻለሁ። ወደ ቆሮንቶስ ወደ ቤተክርስቲያንን ላፈርስ ሲሄድ ነው ኢየሱስ ክርስቶስ የተገናኘ። ስለዚህ ከሁሉ የባስኩ እኔ ኃጢአተኛ ነኝ አለ። አያችሁ፣ በኃጢአት ምን አደረገ? ራሱን የመጨረሻ ትልቁ ኃጢአተኛ እንደሆነ ምን ያደርጋል? ይናገራል። ይህንን ትልቁን ኃጢአተኛ ደግሞ ኢየሱስ ክርስቶስ ደግሞ ከታላቅ ምሕረቱ የተነሳ ለእኔ ምን አደረገ? ምሕረትን አደረገልኝ። ሃሌሉያ! የላቀ ምን ኃጢአት፣ ከሁሉ በላይ ኢየሱስን መበደል፣ ከሁሉ በላይ ቤተ ክርስቲያንን መበደልና ማፍረስ። ያንን የበደለውና ያፈረስኩትን እኔን ደግሞ ምን አደረገ? ማረኝ። አሜን። በምን ማረኝ? በፍቅር ማረኝ፣ ይቅር አለኝ ይላል ሐዋርያ ጳውሎስ። ማን? ኢየሱስ ክርስቶስ። ኢየሱስ ክርስቶስ እኔን ይቅር ያለኝ ይላል። ኢየሱስ ክርስቶስ ወደዚህ ምድር ኃጢአተኞችን ሊያድን መጣ የሚለውን ቃል በመቀበሌ ምክንያት ነው። አሜን። ሳምንታትንና ወራትን በንስሐ ስለተንከባለልኩ ነው ይላል ይላል ወይ? እኔ ምሕረትን ያገኘሁት ለዛ ለታላቅ ኃጢአትና በደል ይቅርታን ያገኘሁት ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወደዚህ ምድር በመምጣት በመሞትና በመነሳት ንስሐን በመቀበል ነው የዳንኩት ይላል። ጌታ የተባረከ ይሁን። ታዲያ እኔን የመሰለ ኃጢአተኛ፣ እኔን የመሰለ በደለኛ፣ እኔን የመሰለ ወንጀለኛን ያዳነው ኢየሱስ ክርስቶስ እናንተን ደግሞ መጣ የሚለውን ወንጌል አሕዛብ ቢሆን ቢቀበል፣ አይሁድ ቢሆን ቢቀበል፣ ሀብታም ቢሆን ቢቀበል፣ ድሃ ቢሆን ቢቀበል፣ ብር ያለው ቢሆን ቢቀበል፣ ብር የሌለው ቢሆን ቢቀበል፣ ጉልበት ያለው ቢሆን ቢቀበል፣ ወጣት ቢሆን ቢቀበል፣ ሽማግሌ ቢሆን ቢቀበል ምን ይሆናል? ይድናል። ለምን ዳናችሁ? ዘራችሁ መዳን የሚገባ ሆኖ ነው? ለቤተሰብ የተመደበ የድነት ነገር ስላላችሁ ነው? መልካችሁ ያማረ ስለሆነ ነው? ቁመናችሁ ተመርጣችሁ ነው? ወይስ በኑሯችን እና በምንኖረው ጽድቅና ቅድስና ነው? ምንድን ነው ያዳነን? ኢየሱስ ክርስቶስ ለኃጢአተኞችን ሊያድን ወደዚህ ምድር መጣ ተብሎ በተመሰከረልን ቀን አዎ ለእኔ ኃጢአተኛውም እንደ ሐዋርያ ጳውሎስ ምን መጣልኝ ብለን በመቀበላችን ምክንያት ነው። ስለዚህ አንተን በኢየሩሳሌም የምተው፣ ይቅርታ፣ በኤፌሶን የምተው ይህንን ቃል እንድትሰብክና እንድትናገር ነው። ምን የሚለው? ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወደዚህ ዓለም መጣ። እስቲ አንድ ላይ እንበል። ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወደዚህ ምድር መጣ። እኔም ይህን መልእክት ተቀብዬ ዳንኩ። ለሌሎችም ይህን መልእክት እንድሰብክ እግዚአብሔር በዚህ ምድር በአዋሳ በዚህ ቤተ ክርስቲያን አስቀምጦኛል። ክብር ለእግዚአብሔር። ስለዚህ ጢሞቴዎስን ለምንድን ነው ያስቀመጠው? ስለዚህ ወንጌል ነው ያስቀመጠው። ልንገራችሁ፣ የምትወራጩ ያልተመቻችሁ፣ እኔም ያልተመቸኋችሁ፣ ቤተ ክርስቲያን ያልተመቻችሁ፣ አገልጋዮች ያልተመቿችሁ፣ የማይመች በጣም በርካታ ነገር እያለ እዚህ ቦታ ላይ እግዚአብሔር ያስቀመጣችሁ ለዚህ ቃል ነው። አሜን። ለምንድን ነው ያስቀመጣችሁ? ለዚህ ቃል ነው። ጢሞቴዎስ እኮ ተመችቶታል። በኤፌሶን ቤተክርስቲያን የተቀመጠው ምቾት አለው አለው የለውም። ለመቀመጥ አልፈለገም፣ ለመሄድ አልፈለገም። ከጳውሎስ ጀርባ ጀርባ በጳውሎስ ተደብቆ ጳውሎስ ከፊት ለፊት መከራን እየተጋፈጠ እሱ እግዚአብሔርን ቢያገልገል ደስ ይለዋል። ልንገራችሁ አይደል? ደስ ይለዋል። ዋጋ ማን እየከፈለ? ጳውሎስ እየከፈለ፣ እሱ ግን ከኋላ ሆኖ ምን ወንጌልን መስበክ ደስ ይለዋል። ነገር ግን ጳውሎስ አልፈለገም። ስለዚህ ከጀርባ መጣና በዚች ጠንካራ ቤተክርስቲያን ከፊት ለፊት አስቀምጣል። እግዚአብሔር የጠራችሁ አገልጋዮች፣ በዚህ ቤተክርስቲያን ውስጥ ያላችሁ ወይም ሌላ ቦታም የምታገለግሉ ድንገት የመጣችሁ በተቀመጣችሁበት ስፍራ ላይ ማን እንዳስቀመጣችሁ እወቁ። ማን ነው ያስቀመጠ? እግዚአብሔር ነው ያስቀመጠ። እግዚአብሔር ካስቀመጣችሁ ስፍራ ይመቻችሁ አይመቻችሁ፣ ያሳክክ ይቆርቁር አይመች ያስርብ፣ እዛ ቦታ ላይ ተቀምጠህ እግዚአብሔርን ጠብቀው። እግዚአብሔር በዛ ቦታ ላይ የእግዚአብሔርን ስራ በእጅ ላይ አስቀምጧል፣ አስቀምጧል። ስለዚህ ስለ ክርስቶስ ኢየሱስ ወንጌል ነው ያስቀመጠው። ሁለተኛ ነገር ነው። ስለ ማን ወንጌል? ስለ ኢየሱስ ክርስቶስ ወንጌል እዚህ ቦታ ላይ እግዚአብሔር እንዳስቀመጠው እንመለከታለን። ምን ይላል? ዋና በመሆን በእኔ ላይ ደግሞ ትዕግስቱን ምን አደረገ? ያሳይ ዘንድ ነው። ምሕረትን አገኘው። ብቻውን አምላክ ለሚሆን ለማይጠፋው ለማይታየው ለዘመናት ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን አሜን ይላል። እግዚአብሔር የተመሰገነ ይሁን። ይሄ እኮ የማጠቃለያ ሀሳብ ነው። ሐዋርያ ጳውሎስ የእግዚአብሔር ምሕረት ታይቶታል። አሁን ከብዙ አገልግሎት በኋላ ወህኒ ቤት ነው ቁጭ ያለው ጳውሎስ። ይህንን ሲጽፍ ተረጋግቶ ወህኒ ቤት ቁጭ ብሎ ነው የሚጽፈው። ስለዚህ ሐዋርያ ጳውሎስ አገልግሎት ከጀመረበት ጊዜ ጀምሮ በክርስቶስ ኢየሱስ በማመኑ ምክንያት በፊቱ ያለፉት መንገዶች ሁሉ እንደ ፊልም ምን ይሆናሉ? ያልፋሉ በፊቱ። ከየት ጀምሮ? ትናንት ከቤተ ክርስቲያንን ካሳደደበት ጊዜ ጀምሮ እሱ ራሱ ለቤተ ክርስቲያንና ለክርስቶስ እየተሰደደ እስር ቤት ባለበት ሰዓት ላይ፣ ስለዚህ የክርስቶስ ኢየሱስ ምሕረትና የወንጌል ከፍተኛ ጥቅም በሚገባ በገባው ጊዜ ስለ ትናንትናው ነገር አንስቶ ሲመክራቸው እንመለከታለን። አንድ ነገር ልንገራችሁ መሪዎች፣ በቤተ ክርስቲያን ውስጥ ያላችሁ አገልጋዮች፣ ሰዎች እንዲህ ከምንሰብከው ቃል ብቻ አይደለም ከኛ ሕይወት የሚማሩት፣ ከኛ ስኬት ብቻ አይደለም የሚማሩት፣ ከኛም ውድቀት ጭምር ነው የሚማሩት። ይገባችኋል? የኛ ውድቀት ለሌሎች ምን ይሆናል? ትምህርት ይሆናል። ጳውሎስ ውድቀቱን ነው የተናገረው። እኔ ኃጢአተኛ ነኝ ከሁሉ በላይ ይላል።
ውድቀቱን ይናገራል። በውድቀቱ ሌሎች በዛ ባለመውደቅ እንዲማሩ ነው ሐዋርያ ጳውሎስ በዚህ ስፍራ የእሱን ውድቀት የሚማር። ሰዎች በቤተ ክርስቲያኑ ስኬቶቻቸውንና ድሎቻቸውን መልካም ነገሮቻቸውን ማውራት ይፈልጋሉ፣ አይደለም? በጎ ነገሮቻቸውን ማሳየት ይፈልጋሉ። ስለወደቁበትና ስለተነሱበት እግዚአብሔር ስላደረጋላቸው ነገር መናገር አይፈልጉም። እውነተኛ transparency ወይም ግልጸኝነት ያ የጳውሎስ ሕይወት ነው። ምዕመናን ከእኛም ውድቀት መማር መቻል አለባቸው። ተሾመን የሚያክል ኃጢአተኛ፣ ግንፍልተኛ፣ ደካማን ሰው ኢየሱስ ክርስቶስ ምሕረት ከሰጠ ለእኔ ምሕረት እንዴት አይሰጠኝም? ስለዚህ ድክመታችንና የኢየሱስ ክርስቶስ ምሕረት የኢየሱስ ክርስቶስን ጸጋና የጸጋውን ባለጠግነት ያሳያል አይደል? መድረክ ላይ የሚወጣ ሰው ሁሉ ጻድቅ የሚመስላችሁ ሰዎች ካላችሁ ተሳስታችኋል። እዚህ ጋር የምናገለግለው የእግዚአብሔር ጸጋ በእኛ ላይ ስላለና ምሕረት ስለበዛልን ነው ሐዋርያ ጳውሎስ እንደሚናገር። ለሐዋርያ ጳውሎስ ምሕረቱ ከበዛለት ለእኔም ምሕረቱ በዝቶልኝ ነው። እዚህ ቦታ ላይ ለሚመጣ ሰው ሁሉ የእግዚአብሔር ምሕረት በዝቶ እንጂ ለአገልግሎት ብቁ ሆነን አይደለም። ብቁ አድርጎ ስለሾመን ነው። መሾም ማለት ጉዳዩ ከሿሚው እንጂ ከተሿሚው አይደለም። ለመሾም መስፈርት የለም። ልንገራችሁ፣ ምን አድርጎ ሾመኝ ይላል? ለአገልግሎቱ ታማኝ አድርጎ ሾመኝ። ሁለት ነገር ነው የሚናገረው። ለአገልግሎት ጠራኝ፣ ለአገልግሎት ታማኝ አድርጎ ቆጠረኝ። ከዛም በኋላ ለአገልግሎቱም በእኔ ላይ አኖረ። በጣም ይገርመኛል። ታማኝ አድርጎ ቆጠረኝ ነው የሚለው። መቁጠር ማለት መሆን አይደለም። Ane halaalaancho asse kiiriyoe yaa kiiraya yinoya ikkinoya ikkikkinni ikkinoye gede asse adhiyo yaate. አድርጎ ቆጥሮ ነው የሚለው። እኔ ታማኝ አይደለሁም። ታማኝ ያልሆንኩበትን ሁኔታ ነግሬያቸዋለሁ። ኢየሱስ ክርስቶስ ግን ታማኝ አድርጎ ሾመኝ። ስሙ ይባረክ። የሚሾም ነው። ምን አድርጎ? ታማኝ አድርጎ። ብቃታችን ከኛ አይደለምና ይላል የእግዚአብሔር ቃል። ከማን ነው? ብቁ ከሆነው ከኢየሱስ ክርስቶስ ነው። ሰው ስኬታማ በአገልግሎት ላይ የሚሆነው በራሱ ብቃት ላይ፣ በራሱ ችሎታ ላይ፣ በራሱ ትምህርት ላይ፣ በራሱ ባህሪ ላይ፣ መልካም ተብሎ ለሚጠሩላቸው ነገሮች ላይ ሳይታመን በምን ላይ ሲታመን ነው? በኢየሱስ ክርስቶስ ላይ ሲታመን፣ ታማኝ አድርጎ ሾሞኛል ብሎ ሲናገር እንመለከታለን። ስለዚህ ይህንን ኢየሱስ ክርስቶስ ወደዚህ ዓለም ኃጢአተኞችን ሊያድን መጣ የሚለውን ወንጌል በዛ ቤተ ክርስቲያን እንድትሰብክ በዛ ተውኩ ይላል። ሁለተኛው ምክንያት እሱ ሲሰብክ አዲስ ስራ ነው የሚፈጠረው። ወንጌል በተሰበከ ቁጥር ብዙ ሰዎች አዳዲሶች ናቸው የሚዳኑ። እነሱ ሲድኑ ደግሞ የእግዚአብሔር ስራ ነው የሚፈጠረው፣ ቤተክርስቲያን ስለምትተከል። ትናንት በእኔ የተተከለውን ስራ እንድትጠብቅ ብቻ ሳይሆን አንተ ራስህ ይህንን ቃል በመስበክ የእግዚአብሔርን ስራ ምን እንድታደርግ እንድትፈጥር ነው በዛ ስፍራ ላይ የተውኩ፣ ይህንን ቃል እንድትናገር ነው የተውኩ ይላል። Mannu loosino loosira calla rarra'inoonte Maganu kuleemmo'ne. Heeshsho'ne giddo Maganu heeshsho'nera worino alaami umi'ne Maganu looso loossine, umi'ne Maganu looso kalaqqine, hakkuyi gedensaa wolu hakkoye looso loosayi Magano ayirrisaa gede ikkewo looso loosate qixxaawa noo'ne. Umi'nenni Maganu looso loossinenna Maganu loosoha gatiyoha qixxaawa noo'ne. Magano hagiirsiisawo hakkoyeeti. Konni daafiraati ate mannu giddo bade yaa. ጳውሎስ እኮ በጣም በርካታ ከእሱ ጋር የሰለጠኑ ሰዎች አሉ። ለምሳሌ ሉቃስን ተመልከቱ። ሉቃስ ማለት ዶክተር ነው። የሐዋርያት ሥራ መጽሐፍን የጻፈ ነው። ይገርማችኋል። የሐዋርያት ሥራ መጽሐፍን ብቻ አይደለም የጻፈው፣ የሉቃስ ወንጌልንም የጻፈ ነው። ከማን ጋር ነው የነበረው? ጳውሎስ ቡድን ውስጥ ያለ ነው። ጢሞቴዎስ ወጣቱ ለዚህ አገልግሎት ሲመረጥ ማን ነበር እዛ ቦታ ላይ? ሉቃስ እዛ ነበር። ሉቃስ እኮ የበለጠ ልምድ አለው። ነገር ግን እግዚአብሔር የጠራው ስራ ለመስራት እንጂ ይሄንን ትልቅ ቤተክርስቲያን ፓስተር ለማድረግ ምኞቱና ሀሳቡ አይደለም። ጳውሎስም እግዚአብሔር በመረጠው ላይ እንጂ አብሮት የቅርብ ወዳጁ በሆነው በሉቃስና በሌሎቹ ላይ አይደለም ትኩረት። እግዚአብሔር ጢሞቴዎስን ምን አድርጎታል? ፈልጎታል። ከእናንተ መካከል እስኪ በዚህ ጉባኤ ላይ በጣም ታናሽ የተባለ፣ በጣም ታናሽ የተባለ፣ የተናቀ፣ ሰዎች የናቁትን እግዚአብሔር ግን በዚህ ስፍራ ላይ ይህን ቤተ ክርስቲያን እንዲመራ ፓስተር አድርጎ በዚህ ቦታ ላይ ቢያስቀምጥ የማታውቁ፣ ከእናንተ ጋር ያልኖረ፣ ከእናንተ ጋር መከራ ያላየ፣ አሁን አቧራው ወደ ምን ከተቀየረ በኋላ፣ አቧራው ወደዚህ ወደ ተራራው ከተቀየረ በኋላ፣ መድረክ በሚገባ ከተሰራ በኋላ፣ ሕዝብ ከመጣ በኋላ፣ ብዙ ነገር ከተለወጠ በኋላ ብድግ አድርጎ አምጥቶ እግዚአብሔር ይህን ሰው ነው ያስቀመጠው ቢባል የምትቀበሉ ስንቶቻችሁ ትሆኑ? ፈተና አይደል? ፈተና ነው የሚሆነው። ምክንያቱም ብዙዎቻችን ወይ የምናውቀውን እናጣለን ወይ ራሳችንን ነው የምናጨው ለሚመች ቦታ ማለት ነው። ሐዋርያ ጳውሎስ ግን ያንን ሕፃን ልጅ በዛ ወደዛ ወጣት ወደዛ ሲያመጣ፣ በዛ አይነት ሁኔታ ሲያመጣ የኤፌሶን ቤተክርስቲያን ተቀብላ በአገልግሎት ላይ አኑረዋለች። ለዚህ ነው እኮ በዛ ቦታ ላይ እያገለገለ እያለ ሌላ ቦታ ላይ ሆኖ ይህንን መልእክት የሚልከው። ሁለተኛ ነገር ነው ይሄ። ወንጌል ኢየሱስ ክርስቶስ ለኃጢአተኞች ለመሞት ወደዚህ ምድር መጣ። እርሱም ደግሞ ሁሉ ሊቀበሉት ሌላ ቃል የለም። ሁሉ ሊቀበሉት የተገባ፣ ሁሉ ሊቀበሉትና ሊሰበክ የተገባ ኢየሱስ ክርስቶስ ኃጢአተኞችን ለማዳን ወደዚህ ምድር መጣ። አፍ ሁሉ ሊናገር የሚገባው ቃል ምን? ኢየሱስ ክርስቶስ ኃጢአተኞችን ለማዳን ወደዚህ ምድር ምን አደረገ? መጣ። ይሄ ነው። ሁለተኛ ስለ ጌታ ስለ ኢየሱስ ክርስቶስ ወንጌል በዛ ስፍራ ላይ ትቶት እንመለከታለን። ሶስተኛ የምንመለከተው ምዕራፍ ከ18 እስከ 20 ድረስ ስለ ራሱ ስለ ጢሞቴዎስ ነው ሐዋርያ ጳውሎስ በዚህ ስፍራ ላይ ያስቀመጠው። ተመልከቱ ምን እንደሚል። ሐዋርያ ጢሞቴዎስ ልጄ ሆይ፣ አስቀድሞ ስለ አንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ። እምነትና በጎ ሕሊና ይኑርህ። አንዳንዶች ሕሊናቸውን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋልና። እነዚያም እንዳይሳደቡ ይማሩ ዘንድ ለሰይጣን አሳልፈህ የሰጠኋቸው ሄሜኔዎስና እስክንድሮስ ናቸው እያለ ይናገር። በጣም የሚገርማችሁ አገልግሎቱን በዛ ስፍራ ላይ ያስቀመጥኩ አንተን ይለዋል። ምክንያት አለኝ ይላል። ምክንያቱ ምን እንደሆነ ታውቃላችሁ? ጢሞቴዎስ ልጄ ሆይ፣ አስቀድሞ ስለ አንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን አደራ ሰጥቼሃለሁ ይላል። በጣም ይገርማችኋል። ለካ ጢሞቴዎስ ሐዋርያ ጳውሎስ እሱን ወደዚህ ስፍራ ከማምጣቱ በፊት ምን ሆኗል? ነቢያት በቤተ ክርስቲያን ውስጥ ያሉት ምን አምጥተውለታል? ትንቢት። ስለ አንተ የተነገረ ትንቢት እኮ ነው። ስለ አንተ ምን ሆኗል? ትንቢት ተነግሯል። ሽማግሌዎች እጃቸውን ጭነው በሚጸልዩልህ ጊዜ መልእክት መጥቶልሃል። አንተ አገልጋይ እንደሆንክ፣ ለእግዚአብሔር እንደምታስፈልግ፣ ለእግዚአብሔር ጦርነት የተለየ ወታደር የክርስቶስ እንደሆንክ መልእክት መጥቶልሃል። እኔ እኮ በዛ ቦታ ላይ ማስቀመጠ ያ የዛን ጊዜ እግዚአብሔር የላከው መልእክት በአንተ ሕይወት ውስጥ ምን እንዲሆን ነው? እንዲፈጸም ነው። ያን መልእክት ተቀብያለሁ። ያን መልእክት ሰምቻለሁ። ምኑ? ትንቢቱ ስለ ማን የተነገረ? ስለ ጢሞቴዎስ የተነገረ። ወገኖች፣ አንድ ነገር ልንገራችሁ። እግዚአብሔር በሰዎች በኩል ለሰዎች መልእክትን ያመጣል። የስህተት መልእክት ስለበዛ እግዚአብሔር መናገር ትቷል ማለት አይደለም። ይህንን በደንብ እወቁ። አንዳንድ ጊዜ ከዚህ ስህተት ለመሸሽ ስንፈልግ እውነተኛው የእግዚአብሔር ጸጋና መልእክት እንዳይሰራ እናደርጋለን። ወደ ሌላ ጥግ እንሄዳለን። ምንን ከመሸሽ? ስህተትን ከመሸሽ። ስህተትን ለማስወገድ የእግዚአብሔርን ቃል እንደ ጢሞቴዎስ በግልጸኝነት መናገር እንጂ በቤተ ክርስቲያን ውስጥ ጸጋን ማፈን፣ መንፈስ ቅዱስ እንዳይሰራ ማድረግ መጽሐፍ ቅዱሳዊ አይደለም። የክርስቶስ ተቃዋሚ የሚያደርገው ነው።
ድሮ ድሮ ኮንፈረንሶች ነበሩና በቤተ ክርስቲያናችን ውስጥ በተለያዩ ቦታዎች ላይ እንሄዳለን። ሰዎች ከጉባኤ መካከል ወጥተው እግዚአብሔር መልእክት ሰጥቶኛልና ለዚህ ጉባኤ ወይም ለአገር የሚሆን እንደዚህ አለ ብሎ ይናገራሉ። በትህትና በግልጽነት መልእክት ያመጣሉ። እግዚአብሔር ለምን ስለሚያደርግ ዛሬ እኮ መድረክን የምንይዝ ሰዎች መድረክን ለራሳችን ብቻ ስላደረግን ጉባኤው ሁል ጊዜ ስቴዲየም እንደገባ ሰው ጨዋታ እንደሚያይ አይቶ ነው የሚሄድ። ስለ ጸጋ ስጦታ ወደፊት አስተምራለሁና መንፈስ ቅዱስ ሰዎች በተሰበሰቡበት ስፍራ ላይ መልእክትን ለሰዎች ይሰጣል። መቼ? በጉባኤ መካከል ላሉት፣ መድረክ ላለው አይደለም። በጉባኤ መካከል ላሉት መልእክት ይሰጣቸዋል እግዚአብሔር ቃል። መልእክት በሚሰጣቸው ጊዜ በተገቢው መንገድ ለሰዎች ሊገባ በሚችል ቋንቋ በስርዓት መልእክትን አስፈቅደው መናገር አለባቸው። ለምን? እዚህ በብሉይ በአዲስ ኪዳንም ይሄ ምን አገልግሎት ነበረ፣ በቤተ ክርስቲያን ውስጥ ነበረ። ለጢሞቴዎስ መልእክት መጥቶለታል። ዛሬ ማለዳ ላይ እዚህ ቤተ ክርስቲያን ውስጥ ችግር ተፈጥሮ ነው። ማለዳ አንድ ዲያብሎስ የላከው ሰው ጠዋት ማለዳ ላይ መጥቶ እናታቸው አፈር ትብላ፣ እዚህ ዛሬ ታመልካላችሁ፣ አፍርሼ እሄዳለሁ፣ እሳት እለኩሳለሁ ሲል ነበር። አዳራሹ ማለት ነው። እዚህ ያደሩ ልጆች እጅግ በጣም ተጨንቀው ስልክ በየቦታው ይደዋወሉ ነበር። የቤተ ክርስቲያንን አገልግሎት ለማፍረስ ምን የላከው? ሰይጣን ዲያብሎስ የላከው። ምን የሚያደርግ? የሚረብሽ። ለምን? አገልግሎቱ ምን ስለሆነ? ስለተስተካከለ፣ እግዚአብሔር በመካከላችን እየሰራ ስላለ ዲያብሎስ ምን ሆኗል? ተቃጥሏል፣ ተበሳጭቷል። ሞተር ይዞ እዚህ ዝራፍ ነገር አለ ያለ ከላይ ወደ ታች ይሯሯጥ ነበር። ምንም ከእኛ ጋር ምንም ግንኙነት የሌለው፣ ከዚህ ቤት ጋር ምንም ግንኙነት የሌለው፣ ምንም የሌለው ልጆችን ሲያሰቃይ ነው። ከዚያም በኋላ እዚህ አካባቢ ያሉት ሰዎችና የእኛም የቤተ ክርስቲያን ሰዎች መጥተው አረጋግተው ከዚህ ቦታ ላይ ሄደዋል። በጣም የሚገርማችሁ ነገር ይህ ከመሆኑ በፊት እግዚአብሔር ግን ለሰዎች ይናገራቸው ነበር። መልእክት የተናገራቸው ሰዎች ጠዋት ላይ ነግረው በህልማቸው እግዚአብሔር ምን ያደረገ የተናገራቸው ይህ እንደሚሆን ፓስተር ብርሃኑም በሄደበት እግዚአብሔር እንደተናገረው ነገረኝ። ተሻለም በዚህም ስፍራ ላይ ነገረኝ። ምን ማን ስለነገራቸው? እግዚአብሔር ነው የነገራቸው። የሆነውን ነገር በዝርዝር ነው ከመጣበት ቤት ጀምሮ እግዚአብሔር የተናገረው። ዛሬም እግዚአብሔር ይናገራል፣ ይሰራል፣ ይሰራል። ያ ከእነሱ መስማታችን እኛን ምን እንድንሆን አደረገ? እንዳንረበሽና እንድንጽናና አደረገ። ስራው ደግሞ የማን ስራ እንደሆነ እንድንረዳ፣ የሰይጣን ስራ እንድንሆን እንድንረዳ አደረገ። ለጢሞቴዎስም የተሰጠው መልእክት በሕይወቱ ውስጥ እንዲፈጸም ተግባራዊ የሚያደርግበትን ቦታ ነው ላንተ ያዘጋጀሁልህ እኮ ነው የሚለው ጳውሎስ። እኔ እኮ ስለ አንተ የተነገረውን ትንቢት ምን አድርጌያለሁ? ተቀብያለሁ። ያ ደግሞ በሕይወቱ የሚከናወነው በኤፌሶን ቤተክርስቲያን ነው። ስለዚህ ነው አንተን በኤፌሶን ቤተክርስቲያን ያስቀመጥኩ። ምክንያቱም እግዚአብሔር በሕይወቱ ውስጥ የተናገረው እግዚአብሔር በመደበህና ባስቀመጠ ቦታ ላይ ስትሆን ነው ውጤታማ የምትሆነው። አንተ በምትመርጠው ቦታ ላይ አይደለም ሲል እንመለከታለን። ሰዎች ዛሬ ቦታ ሲመርጡ ነው የሚኖሩ። ቤተ ክርስቲያን እንኳን ሲመርጡ ወደ ራሳቸው፣ ወደ ቤታቸው፣ ወደ ዘመዶቻቸው የቀረበ እንጂ ወደ ክርስቶስ የቀረበ ቤተ ክርስቲያንን አይደለም የሚመርጡ። ምክር ልንገራችሁ። አንድ ቤተ ክርስቲያን ውስጥ አባል ስትሆኑ ያቺ ቤተ ክርስቲያን ወደ ክርስቶስ ቃልና ወደ ክርስቶስ ምን ያህል የቀረበች ቤተ ክርስቲያን እንጂ ወደ ደጃችሁ ስለመጣ ብቻ አባል መሆን አይኖርባችሁም፣ አይኖርባችሁም። ወደ ክርስቶስ የቀረበ ቤተ ክርስቲያን ነው ወይስ አይደለም? የእግዚአብሔር ቃል የበላይነት አለው ወይ በቤቱ ወይስ ሰው ነው የበላይ ባለስልጣን በዛ ስፍራ ላይ ብላችሁ ማሰብ፣ ህይወታችሁ የሚለወጥበትን ቦታ መምረጥ፣ እግዚአብሔር በእናንተ ህይወት የሚሰራበትን ቦታ መምረጥ በተገቢው መንገድ በእግዚአብሔር ምሪት፣ በእግዚአብሔር ሰዎች ምሪት መሆን አለበት። ሐዋርያ ጳውሎስ የመሰለ አገልጋይ ነው። ሰዎች እንዴት ውጤታማ መሆን እንደሚችሉ ያውቃል፣ ያውቃል። ከማንም የተሻለ ያውቃል። ለጢሞቴዎስ ኤፌሶን ቤተክርስቲያን መምጣት ህመም ነበር። መከራውን አይፈልገውም፣ ይናቃል። ድብልቅ ዜጋ ነው። አሕዛብና አይሁድ፣ አይሁዶች ዲቃላ ብለው የሚጠሩት ማለት ነው። አንተን ብለው Caala ብሎ የሚጠሩት ማለት ነው። ትዕቢተኞች አይሁዶች፣ ትዕቢተኞች አይሁዶች። በክርስቲያኑ ውስጥ ራሱ ትዕቢት አለ እኮ። እዚህ አገራችሁ ሲዳማ ውስጥ ትዕቢት የለም? ሰዎችን በጎሳና በዘር እኮ ለይቶ የሚንቅ ማህበረሰብ ነው። ከዛ መካከል ነው ክርስቶስ የጠራ አይደለም። አንዳንድ ጊዜ በክርስቶስ ኢየሱስ ዳንን የሚሉ ሰዎች እንኳን የዛ በሽታ ሰለባዎች ናቸው። ልንገራችሁ፣ ሰለባዎች ናቸው። የጎሰኝነት ሰለባ፣ የዘረኝነት ሰለባ ናቸው ዘመዶቻችን። በደንብ ነግራቸዋል። አንድ ወንድና ሴት በክርስቶስ ኢየሱስ አምነው እርስ በርስ ተዋደው ጋብቻ በሚፈጥሩበት ጊዜ በጎሳ ምክንያት ሰዎች ጦርነት፣ በቤተ ክርስቲያን ውስጥ ጦርነት የሚያስነሱበት አገር የት ነው ቢባል ሲዳማ ነው። Kaphomo? Kaphomo? ሲዳማ ነው። በክርስቶስ ኢየሱስ በዳኑ ሰዎች መካከል ነው። እንደዛ አይነት ጠንካራ ማህበረሰብ መካከል ነው ጢሞቴዎስ የተቀመጠው። ይገርማል። የዛሬ 2 ዓመት ወንዶ ገነት አካባቢ mannu diqasamino? Galte ooso mimmito adhitewohunni kainohunni diqasamino? Hadiichunna wolawichu hiitto ikke adhamawo yite diqasantiyo? Awachunna wolawichu hiitto ikke adhitawo yaante diqasantiyo? Foto foto konne ninke ninke badhe qolle maanxe wolu woluha kullanni. ቤተ ክርስቲያነት ammaneyo manna, ammaneyo manna በክርስቶስ ኢየሱስ በዳኑ ልጆች መካከል በሚደረግ ጋብቻ ውስጥ እጃቸውን የሚያስገቡ ሰዎች ናቸው። አውቃለሁ። Mitte gana geercho ቤተ ክርስቲያነት togoore kalaqa. Ooso mimmito adhitawo wote ቤተ ክርስቲያነ geerchu noohu, bashsho agalaggalleemmo ቤተ ክርስቲያነ giddo geerchu noohu hattu isi beettooti ooso adhitehuna macharaari macharaaranta macharaari mayyee hiitto ikkite ane ledo fiixu ledo xaaddokki adhantawo yee macharaarahu aye geerchu mayinni ቤተ ክርስቲያን ሽማግሌ Hatteera aye sonka? Ane anna sonka. Anna sonka woyte anewa sonka. Mayite lawi? Annikki maraakki gede hakkuyira hakko dargira annikki mare geerrimma eaakki gede hooli yite sokkino. Ani anni'ya dowwole xaalla marootto tikikkilenya darga kageeshsha halaale coyidhanni keeshshoottona rakke tiranspoorte ani qixxeesseemmona mari. Tiranspoorte ayi qixxeesse? Ani qixxeesseemmona mari. Maratto wote xa'mattoti kayinni ki'ne kiristiyaanahonso dikiristiyaanaho? Layinkita ilantinoonnireetinso dilantinoonnireeti yite calla hatte xa'mi. Hakkuyi gedensaa mari hakku coyi tidhameenna hatte ooso xa diilteno ayino ooso dilteyo ara shawwu yaate. Togooruna ninke giddo nafa maddi kuukke kuukke gara fultokki kuukke hatto kuukkaawi mannaati aye worroyi? Ximootewoosi worroyi kuukke afidhe ditennella ate ditennella ofoshshiinshihe, ditennella ofoshshiinshihe ate. Ninke ko settu ilammummonku setti barra ofollinoommore albanke uurrite hiitto ikkite soqqamatto yite iso massitaare haxosi heeshshi assitara coyidha marzanyootu noowaati woriyo. Hakkuyira kayi ayeti worrosihu hakko? Ayeti worrosihu? Magano. Alba timbiitete coyira worrosihu Magano. Maganu qaali worroyisihu Magano. Maganu alba dayittokki woreyohe darga marte halaalunni konne coye coyidhe beetekiristiyaane gatisattoranna ati Maganu worrohe darga guma laalattora woroommohe. Sase coye. Andenya, Maganu looso gatisattora. Layinkihuna wongeella Iyesuus Kiristoosi wongeella maassattora coyi'rattora. Sayikkihuna ate umikki heeshshora Maganoho hajajamoottotanna Maganu woshshiyohe darga noottota nootto darga Magano loosattora woshshoommohe. Alba atera Maganu coyi'rinoheta heeshshokki giddo wonshitaa gede.
እግዚአብሔር የተናገራችሁና እግዚአብሔርን የምትጠብቁ ልጆች አላችሁ፣ ወጣቶች ናችሁ። ነገ የምታገለግሉበትን አገልግሎት ፊት ለፊት እግዚአብሔር የተናገረ፣ እኔ ወደዚህ ምድር መጥቼ እንደማገለግል እግዚአብሔር የተናገረ 83 ዓመተ ምህረት ወናጎ የሚባል ትምህርት ቤት ውስጥ ሳስተምር 83 ዓመት አዲስ አበባ ሄጄ ከአዲስ አበባ ተመልሼ እዚህ ሀገር ወንጌልን እና እግዚአብሔርን ቃል እንደምናገር እግዚአብሔር ተናግሮኛል። 82 ዓመተ ምህረት ላይ ከዛ ጊዜ ጀምሮ ሲጠብቅ የነበርኩት አገልግሎት ስለሆነ በዚህ አገልግሎት ምክንያት ለሚመጣ ነገር ለእኔ ጉዳይ አይደለም። ለምን? እግዚአብሔር እንደላከኝ ስለማውቅ ነው። እግዚአብሔር ከላከው ጋር ነው ሁል ጊዜ ምን የሚሆን የሚቆመው። እግዚአብሔር በላካችሁ ስፍራ ላይ ትበዛላችሁ። እግዚአብሔር በላካችሁ ላይ ትሰፋላችሁ። እግዚአብሔር በላከ ስፍራ ላይ መከራ የለም ማለት አይደለም። ስደት የለም ማለት አይደለም። የሚጠሏችሁ ሰዎች አይነሱም ማለት አይደለም። የሚገፋችሁ ሰዎች አይነሱም ማለት አይደለም። በዛ ጥላቻና ግፊት ውስጥ ግን እግዚአብሔር ስራችሁን እያበዛ እያሰፋው እያሳደጋችሁ እየተተከላችሁ ትሄዳላችሁ። ይሄ የእግዚአብሔር አሰራር ነው። ስለዚህ ጢሞቴዎስን እግዚአብሔር ስራው እንዳይበላሽ ስለ እግዚአብሔር ስራ በኤፌሶን ቤተክርስቲያን አስቀመጠው። ስለ ወንጌልና ስለ ክርስቶስ ያንን ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወደዚህ ምድር መጣ የሚለው ቃል ምን ለማድረግ ለማጽናት እዛ ቦታ ላይ ያስቀመጠው። ሶስተኛ ምንድን ነው? ሐዋርያ ማነው? ጢሞቴዎስ እግዚአብሔር የተናገረው ቃል በሕይወቱ የሚፈጸምበት ስፍራ ኤፌሶን ቤተክርስቲያን ስለሆነች ኤፌሶን ቤተክርስቲያን ውስጥ ሰዎች ሲናገሩት በሮ ሸሽቶ ደንግጦ ትቶ የሚሄድ ከሆነ እግዚአብሔር በሱ ሕይወት ውስጥ ሊሰራ የሚችለው ነገር ፈጽሞ አይኖርም። ስለዚህ ነው ሐዋርያው ጳውሎስ የሚያስጠነቅቀው እግዚአብሔር በጠራን ስፍራ ላይ እንሁን፣ እግዚአብሔር ያሰፋናል። እግዚአብሔር ለምን ጠራችሁ እዚህ ስፍራ ላይ? ለእነዚህ ለሶስት ነገሮች። ትናንት ይሄ ስራ በእኛ የተሰራ ስራ አይደለም። ይገባል። ትናንት ይህንን ስራ የሰሩ ሰዎች አሉ፣ እግዚአብሔር በእነሱ ሕይወት ውስጥ የተጠቀሙ። ይሄን አዳራሽ እኔ አልሰራው ሰርቻለሁ። አዳራሹን የሞላው ሰው ሁሉ እያንዳንዱ ጠርቻ አምጥቻለሁ፣ አላመጣው። ይሄንን እግዚአብሔር ያሰራቸው ሰዎች አሉ። ሐዋርያ ጳውሎስ በኤፌሶን ቤተክርስቲያን አገልግሎ እሱ ጢሞቴዎስን እንደተካ እነዛ የእግዚአብሔር ስራ ሰርቶ ሲያልፉ እኔ ደግሞ ይህን ሰው እንዳስተምር እግዚአብሔር አመጣ። ነገ ደግሞ ሌሎች ሰዎች መጥቶ ደግሞ ይህን ስራ ይሰሩታል። ስራው የማን ስለሆነ? ስራው የእግዚአብሔር ስለሆነ እግዚአብሔር የላካቸው ሰዎች ናቸው ይሄንን የእግዚአብሔር ስራ የሚጠብቁ። እግዚአብሔር በሰጠን ጊዜ ገደብ ውስጥ ግን እውነተኛ የእግዚአብሔርን ስራ ሰርተን ልናልፍ ይገባል። አንድ ሰው አውቃለሁ እዚህ ሀገር አንዲት ትልቅ ቤተክርስቲያን በኢትዮጵያ ውስጥ ያለች ሰፊ ቤተክርስቲያን ከመመስረቷ በፊት እዚህ ሀገር መጥቶ ያንን ከቤተሰቦቹና ከዘመዶቹ ተለይቶ መጥቶ ቤተክርስቲያን የጀመረ ሰው፣ ያ ሰው በጣም ሰፊ ፍሬ እግዚአብሔር በወላይታ በዚህ ሰጥቶታል። ሐዋሳ ላይ በሚያገለግልበት ጊዜ ሁሉ ሰዎች እሱን ይጠላሉ። በጣም ይገርም። እሱ ነው የሚጠሉ፣ አይመቻቸውም። ለምን እንደማይመቻቸው ታውቃላችሁ? ሁሉ ጊዜ እሱ ከእግዚአብሔር ቃል ጋር ነው። ሰዎች በፍላጎታቸውና በስሜታቸው እንዲሄዱ አይፈቅድም። ስለዚህ በሰዎች ሁሉ ይገፋል። ሽማግሌ ይመጣል፣ ይገፋዋል። እሱ ያ ያልፋል። ሽማግሌ ሌላ ይመጣል፣ ይገፋዋል። ያ የመጡ ሰዎች አገልጋዮች ሁሉ ትቶ ይሄዳሉ። እሱ በቦታው ላይ ነው ሁል ጊዜ፣ ሁል ጊዜ እስከ ዛሬ በዛ ቦታ ላይ ሆኖ በሺዎች የሚቆጠሩ አብያተ ክርስቲያናት ከእሱ አገልግሎት ተነስቶ ፈርተዋል። ከእሱ ሕይወት የተማርኩት እግዚአብሔር ካስቀመጠን ስፍራ ደንግጠን በተቃውሞ ምክንያት ግራ ተጋብተን በጥላቻና ሰዎች ስለገፉን ትተን መሄድ የማይገባ መሆኑን ነው። ስለዚህ በዛ ስፍራ ላይ ጢሞቴዎስን በዛ አይነት መልክ ቁጭ እንዲል ሲያሳስበው ነው የምንመለከተው። እግዚአብሔርን ስራ ጠብቁ፣ ወንጌልን አገልግሉ። እግዚአብሔር ባስቀመጣችሁ ስፍራ ላይ ፍሬ እንድታፈሩ በታማኝነትና ዋጋ በመክፈል ተቀመጡና ጌታን አገልግሉ። አሜን።